እመቤታችን ሰውነቴ እግዚአብሔርን ታከብረዋለች፣ ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ ልቦናዬም በፈጣሪ በመድኃኒቴ አምና ደስ ይላታል አለች። ሀተታ አሁን መድኃኒቴ ለምን አለች ማርያም? መድኃኒቴ በመድኃኒቴ ያለችው ምክንያት ህመሟን ትናገራለች፣ ከምን እንዳዳናት ማለት ነው።
ድንጋይ ወርዋሪው እኮ ይሄ ወጣት ነው። በሃይማኖተኝነት ጥላ ስር ያላችሁ ወገኖች፣ በተክለ ሃይማኖት በመቃብሩ ስፍራ ሄደህ በመቀበር የዘላለም ሕይወት እንደምታገኝ እንድታምን ተደርገህ የእግዚአብሔር ልጅ ኢየሱስ ክርስቶስ የመቃብር ስፍራውን ሳይሆን ሕይወቱን ሰጥቶክ ማንነቱን አካፍሎክ የዘላለም ሕይወት ግን እንዳለህ እርግጠኛ አይደለህም። የመቃብር ስፍራ ቤዛ አድርጎ ሰጠን ብሎ የሚያምን ትውልድ፣ እዛ በመቀበር ሕይወት ይገኛል ብሎ የሚናገር የሚያስተምር ቤተ ክርስቲያን ግን በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ ሰዎች የዘላለም ሕይወት አላቸው ብሎ በድፍረት ለመናገር አቅም ያጣ ትውልድ። የክርስቶስ ኢየሱስ ወንጌል መቀለጃ አይደለም። የአምላካችን ቃል መዘባበቻ አይደለም።
ኢየሱስ ክርስቶስ ያድናል ስትለው ግራ የሚጋባ ትውልድ።
ኢየሱስ ክርስቶስን ለመናገር፣ እሱን ለመስበክ፣ ለሰዎች ለመናገር፣ የዳነበትን እውነት ለሰዎች ለማሳየት አቅም ለምን አጣ? ለምን አጣ? Brothers፣ ለምን አጣ? ወገኖች፣ ያለ ማርያም አማላጅነት ዓለም አይድንም ብሎ መስበክ የቻለው አገልጋዮቻችሁ ያለ ክርስቶስ ኢየሱስ አማላጅነት ዓለም አይድንም ብሎ ለመናገር ለምን አቅም አጣ? ቆም ብላችሁ ጠይቁ፣ ጠይቁ እስኪ ቆም ብላችሁ። ከኢየሱስ ሌላ ክብርን ለሌላ ሰው ለመስጠት፣ ለሌሎች አካል የእግዚአብሔርን ክብር ለማካፈል ምንም shame አይዘውም ትውልዱ፣ ምንም shame አይዘውም። ለምንድን ነው እሱ እውነተኛውን የጽድቅ መንገድ ለመከተል ግን አቅም ያጣው? አንዳንዴ እነኚህ ጥያቄዎች በጣም ሊያነቁን ይገባል ወገኖች፣ በጣም ሊያነቁን ይገባል። እስቲ እንደው በቅንነት አንድ ኦርቶዶክሳዊ ወንጌል ለመስበክ ውጭ የወጣ ኦርቶዶክሳዊ እስቲ ንገሩ። በአደባባይ ላይ ኢየሱስ ክርስቶስ ያድናል፣ መዳን በማንም የለም ብሎ በድፍረት ለመናገር አቅም አግኝቶ የወጣ? Brothers፣ ግድ የለም tract ን አታዘግብ፣ tract ኡ ይቅር፣ ግድ የለም። እንደው በአንደበታችሁ የዳናችሁበትን እውነት ያመለጣችሁበትን ኢየሱስ ከሆነ ያንን ኢየሱስ ለመናገር ትውልዱ ለምን አቅም አጣ? ሃይማኖታዊ መልክ እንጂ እውነት የሚያድነው ሕይወት የሚሰጠውን ኢየሱስ ስላልተቀበላችሁት ሌላ ምንም ሚስጥር የለም። ሕይወት የሚሰጠውን፣ እረፍት የሚሰጠውን፣ የእግዚአብሔር ልጅነት የሚገኝበትን እውነተኛውን የጽድቅ መንገድ ክርስቶስ ኢየሱስን ስላልተቀበላችሁ ነው። ሃይማኖታዊ መልክ እንጂ ያለው ሕይወት ያለበት፣ የዘላለም እረፍት ደስታ ያለበት እውነተኛ ሰላም ኢየሱስ ያለበት ሕይወት ውስጥ የላችሁ። ማሳያው ይሄ ነው፣ ይሄ ነው። ድንጋይ ወርዋሪው እኮ ይሄ ወጣት ነው አይደል? ድንጋይ ወርዋሪው ይሄ ወጣት ነው። Church ላይ ወንጌል ለሚሰብኩ ሰዎች እንቅፋት የሚሆነው ይሄ ወጣት ነው። ኢየሱስ ክርስቶስ ያድናል ተብሎ ሲነገረው የሚያፌዘው ይሄው ወጣት ነው ወገኖች። እና ልትነቁ ይገባል። ጌታ የምሬን ነው የምላችሁ፣ ልትነቁ ይገባል። በሃይማኖተኝነት ጥላ ስር ያላችሁ ወገኖች በቃ የምትሉበት season ነው መሆን ያለበት። በክርስቶስ ኢየሱስ ላይ መቀለድ ይቁም። በኢየሱስ ላይ መቀለድ ይቁም ወገኖች። በወንጌል ላይ መቀለድ መሸቀጥ ይቁም። በቤቱ በሕዝቡ ዋጋ በከፈለለት ሕዝብ ላይ ኢየሱስ ማለት ሁለተኛ ዜጋ ባይተዋር መሆን የለበትም አይመስላችሁ? ኢየሱስ እኮ ባይተዋር ነው እና በቃ ይሄ ለእግዚአብሔር በጣም በቃ የማንቂያ ደውል እያደረገልን ነው። By the way የማንቂያ ደውል እየሰጠን ነው ጌታ። ወገኖች ኦርቶዶክሳውያን ልትነቁ ይገባል፣ ልትነቁ ይገባል። በተክለ ሃይማኖት በመቃብሩ ስፍራ ሄደህ በመቀበር የዘላለም ሕይወት እንደምታገኝ እንድታምን ተደርገህ የእግዚአብሔር ልጅ ኢየሱስ ክርስቶስ የመቃብር ስፍራውን ሳይሆን ሕይወቱን ሰጥቶክ ማንነቱን አካፍሎክ የዘላለም ሕይወት ግን እንዳለህ እርግጠኛ አይደለህም። ወገኖች፣ ማለት ከባድ እኮ ነው። ያላችሁበት ምንፍቅና ቀላል አይደለም ወገን፣ በጣም ቀላል አይደለም። ከባድ ምንፍቅና ነው። የመቃብር ስፍራ ቤዛ አድርጎ ሰጠን ብሎ የሚያምን ትውልድ፣ እዛ በመቀበር ሕይወት ይገኛል ብሎ የሚናገር የሚያስተምር ቤተ ክርስቲያን ግን በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ ሰዎች የዘላለም ሕይወት አላቸው ብሎ በድፍረት ለመናገር አቅም ያጣ ትውልድ ወገኖች፣ በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። ልትነቁ ይገባል። ልትነቁ ይገባል ወገኖች፣ ልንነቃ ይገባል። የክርስቶስ ኢየሱስ ወንጌል መቀለጃ አይደለም። የአምላካችን ቃል መዘባበቻ አይደለም። የሚያድን፣ የሚታደግ፣ ሕይወት የሚሰጥ ኢየሱስ ነው ወገኖች፣ ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። እዛ ቤት ስለ ኢየሱስ ቢሳሳቱ ችግር የለባቸውም። ስለ ማርያም አትሳሳት እንጂ። አየህ፣ ችግር የሚፈጥረው ስለ ማርያም ስትሳሳት ነው። ሰሞኑን አይታችኋል ምን ያህል እንደተናወጡ። በመጽሐፍ ቅዱስ ላይ ሲቀልዱ የነበሩ መምህራኖቻቸው ላይ አንድም ቃል አልተነፈሱም። አይደል? ስለ ማርያም ግን ያውም ያወሩት ነገር እንኳን እኮ ትክክል ነው። በሚገርማችሁ ነገር በጣም ትክክል ነው። አዎ፣ ማርያም እንደ ሰው ናት፣ ከሰው በላይ አይደለችም። ማንም ሰው ያለበት የወደቀበት ማንነት እሷ ውስጥም አለ። ጥንተ አብሶ በሉት ምንም በሉት አለ በውስጧ ከተባለ ይህንን ትምህርት እንዴት ማርያም እንዲህ ትባላለች ተብሎ ትውልዱ ተነቃነቀ አይደል? ቄሶች ተነሱ። ይሄው አሁን ድረስ አልበረደም፣ አልበረደም። ስለ ኢየሱስ ክርስቶስ አዳኝነት ትውልዱ እየካደ አማላጅነቱን እንዲክድ ተደርጎ እየተነገረው አንድ ትውልድ ግን የተነሳ የለም። አንድ ትውልድ ማለት እና ይሄ ኦርቶዶክሳዊ ካለ፣ በዚህ ሀሳብ ላይ መሞገት የሚችል ሰው ካለ please መግባት ይችላል። ችግር የለም፣ መግባት ይችላል። እቀበላለሁ። ምን ያህል በወንጌል እውነት እንዳላሳደጉት ትውልዱን ነው የሚያሳየው። አገልጋዮቹ የሆነው ምዕመኑ አንድ ነገር common በውስጡ አለ። ወንጌልን ማሳደድ፣ እደግመዋለሁ፣ ለወንጌል እንቅፋት መሆን፣ ከክርስቶስ ኢየሱስ የማዳን ስራ ይልቅ ሌላ ተረት ብትነግረው ችግር የሌለበት ትውልድ፣ ችግር የሌለበት ትውልድ፣ ኢየሱስ ክርስቶስ ያድናል ስትለው ግራ የሚጋባ ትውልድ።
አይ፣ እኔ actually እንትኑን ርዕሱን አይቼ አይደለም የገባሁት፣ ለሁለት ተከፍሏል እያልክ ድንገት scroll ሳደርግ ሰምቼ ነው እና ለዛ ነው comment ያደረግኩት።
እና አልተከፈለም። ርዕስ ልታስቀይረኝ ነው እንጂ።
በፍጹም no። አይ፣ ርዕስ ለማስቀየር አይደለም፣ just
ላሳይሽ፣ በቃ ችግር የለም። በ evidence
ለሁለት መከፈል ሳይሆን የሀሳብ አለመግባባት ነው። እሺ፣ አሳየሽ አሳየሽ።
ሰዎች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንደ የተለያዩት?
ለምን እንደሚያለቅሱ።
አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ ሊቅነት ይህን ወንድም የማያመጣው ከሆነ
እሺ፣ ሁለቱንም ውይይት አይቼዋለሁ።
ጅብሪልንና የታላቁ ጅብሪልንና ሰው ካየሽው ታዲያ ምንድን ነው የሀሳብ ልዩነት ሳይሆን by the way ጥፋቱ የማጋ እንዳለ ላሳይሽ አንድ ጊዜ፣ wait me፣ አንዴ የሉቃስ ወንጌል ማብራሪያውን አንዴ ላንብብልሽ።
አይቼዋለሁ።
እነሱ እንዳላጠፉ ላሳይሽ፣ ጥፋቱ ማጋ እንዳለ ላሳይሽ። አሁን ማሳይሽ ቤተክርስቲያኗ የምትለውን ነው አንድምታውን አውጥቼ ማነበልሽ። በዚህ አሁን እናንተ በምትጨቃጨቁበት ጉዳይ ሁለት አይነት አቋም ነው ያላት። ራሱ አቋሟን ግን በአንድ መጽሐፍ ውስጥ በአንድ ምዕራፍ ውስጥ፣ ምዕራፍ እንኳን ሳትዘል፣ አንድ ቦታ ላይ ማርያም ጥንተ አብሶ ምንድን ነው መርገመ ስጋ መርገመ ነፍስ የለባትም ብላ ትናገርና እዛው ጋር ደግሞ መልሳ እዚሁ ምዕራፍ ላይ አንድ ሉቃስ ወንጌል ምዕራፍ 1 ቁጥር 46 እና 47 ላይ ደግሞ መታ ከሴቶች ልማድ አድኗታል ብላ ታወራለች ማለት ነው። ስለዚህ ላንብብልሽ አንድ ጊዜ በ evidence እንዲሆን ማለት ነው። ይሄኛው እንግዲህ መርገመ ስጋ መርገመ ነፍስ የለባትም የሚሉት የነ ቀሲስ ዲበኩሉ group እና የሌሎቹም ሊቃውንት የሚባሉ ሰዎች፣ ግማሹ group ማለት ነው፣ ከሊቃውንቱ ከጳጳሳቶችን ጨምሮ ግማሹ group ኤልሳቤጥ የተናገረችው ለምሳሌ በቁጥር 41 ይታይሻል። በኤልሳቤጥ መንፈስ ቅዱስ አደረባት፣ ተለይቷትን ያውቃል፣ ስራ አሰራት ሲል ነው። ወከልሃት በአብይ ቃል፣ ቃሏን ከፍ አድርጋ አሰምታ ተናገረች። ወትቤ ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ። አየሹ ምን ብላ? በረከተ ምንድን ነው? መርገመ ስጋ መርገመ ነፍስ የሌለብሽ። አየሹ ይሄንን የያዙ ሰዎች አሉ ነው። ይሄ ደግሞ ቤተክርስቲያኒቷ የምትለው ነው፣ እውነት ነው። ከዛ ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር፣ እመቤታችን ሰውነቴ እግዚአብሔርን ታከብረዋለች። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ ልቦናዬም በፈጣሪ በመድኃኒቴ አምና ደስ ይላታል አለች። ሀተታ አሁን መድኃኒቴ ለምን አለች ማርያም? መድኃኒቴ በመድኃኒቴ ያለችው ምክንያት ህመሟን ትናገራለች፣ ከምን እንዳዳናት ማለት ነው። መድኃኒዬ ያለችው ማለት ወመድኃኒየ ያለችው። ልቦናዬም ቁጥር 47 አያችሁ፣ ልቦናዬም በፈጣሪ በመድኃኒቴ አምና ደስ ይላታል አለች። ሀተታ ማብራሪያው ማለት ነው። ከምን አድኗታል ቢሉ ከንዴተ ህላዌ ከልማደ እንስት። ስለዚህ ከልማደ እንስት ደግሞ ምንድን ነው? የሴቶች ልማድ ደግሞ ምንድን ነው ማለት ነው? ወርሃዊ ግዳጅ ነው። አንዱ በሔዋን ላይ የደረሰው መርገመ ስጋ ማለት ነው። ቅድም የለብሽም ያሉት መርገመ ስጋ መርገመ ነፍስ የለብሽም ያሉትን መልሶ ደግሞ እዚህ ጋር መድኃኒዬ ስትል፣ ማርያም መድኃኒቴ ስትል ደግሞ ከምን አድኗታል ቢሉ ከንዴተ ህላዌ ከልማደ እንስት። ስለዚህ ከሴቶችም ልማድ ደግሞ አድኗታል። ስለዚህ የምትድነው ስለነበረባት ነው አይደለ? አዳኔ የምትለው የነበረ ነገር፣ የሌለ ነገር አያድናትም። So this is the problem። አሁን ቸርቿ በራሷ በአንድ መጽሐፍ ላይ ሁለት ነገር ስለምትናገር ጭቅጭቁ ከዚህ የተነሳ ነው። ስለዚህ የሁለቱ ሀሳብ አለ። የእነ አክሊል group አለባት የሚሉት ያው ማስረጃ አላቸው። እነዚህ ጋር ደግሞ ቁጥር 41 ላይ ደግሞ እነ ታላቁ ጅብሪል እነ ቀሲስ ዲበኩሉ አሉ ማለት ነው። ስለዚህ እህቴ ሰሊና በሁለት ተከፍሏል ያልኩት በማስረጃ ነው። ተግባባን?
እሺ ሰምቻለሁ። ለሁለት ተከፍሏል። አሁን ልልህ የምችለው እኔ ምንድን ነው፣ ስለ ነገረ ማርያም እኔ አላውቅም፣ ግን detail ማውቀው ነገር የለም። ግን ለሁለት ተከፍሏል የሚባለው በአንድ እንትን እንትን ማለት
ወደ ርዕሱ እንመለስ። በቃ ስለዚህ ወደ ርዕሱ እንመለስ። ተይው በቃ ተከፍሏል አልተከፈለ የሚለው የምታወሪው ስለ ነገረ ማርያም እውቀት ሲኖርሽ ነው። ስለዚህ ወደ topic ኡ ብንመለስ ጥሩ ነው። ለምሳሌ ታምረ ማርያምን ታምኛለሽ አይደል? አንቺ ገድል ላይ አንዱ ገድል
ስለዚህ እኔ ልልህ የፈለግኩት ምንድን ነው፣ በነገረ ማርያም ዙሪያ ከአንተ ጋር ለማውራት ሳይሆን ተከፍሏል ያልከው ትክክል አይደለም። ለሁለት መከፈል ሳይሆን በሀሳብ ነው ያልኩ። ውይይቱን ሙሉን እኔም አይቼዋለሁኝ። እስከ ተወሰነ ጊዜ እንትን ሀሳባቸው ተመሳሳይ ነው። በሆነች ነገር ብቻ ነው የተለያየው። ያ ማለት ለሁለት ተከፍሏል፣ ኦርቶዶክስ ለሁለት ከፍላለች ብለህ ማመን አትችልም ነው። ገባህ? የሀሳብ አለመግባባት ነው የኔ አባባል።
ይሰማል? ድምጽ ይሰማሻል?
አቤት ይሰማል።
አዎ በቃ አንቺ አሁን ነገረ ማርያምን ካላወቅሽ በቃ ተይው፣ ተከፍሏል አልተከፈለ የሚለውን ተይውና ወደ ርዕሳችን እንመለስ። እኔና አንቺ ገድል ውሸት ነው እያልን ነው። ለምሳሌ ታምረ ማርያም በዚህ ትስማሚያለሽ? እሑድ እሑድ ከቅዳሴ በኋላ የሚነበበውን ታምረ ማርያም።
አዎ እቀበላለሁ። ኦርቶዶክስ አይደለሁ።
So ውሸቱን ብናሳይሽስ?
ይሰማል።
ውሸቱን ብናሳይሽ
የምኑን ውሸት?
የመጽሐፉን።
ለምሳሌ የትኛውን?
የታምረ ማርያምን ውሸት ብናሳይሽስ?
ውሸት መሆኑን በምን አረጋገጥክ?
በመጽሐፍ ቅዱስ።
ውሸት መሆኑን በምን ማረጋገጫ ምንድን ነው? አሳየኝ።
በመጽሐፍ ቅዱስ ነው ላሳይሽ። በመጽሐፍ ቅዱስ ነው ሚዛኔ ማለት ነው።
እሺ አሳየኝ።
እሺ አሁን በቪዲዮ ልውጣ።
ሙሉ ነገረ ማርያም ነው ውሸት ነው ብለህ የምታምነው?
ታምረ ማርያም፣ በቃ ታምረ ማርያም የሚባል እዛ ላይ ተጻፈ። እስቲ ምን አለ እውነት የምትይው? እስቲ ለምሳሌ አንቺ ምን አለ መጽሐፍ ቅዱስ ላይ አለ?
ሙሉ ለሙሉ ታምረ ማርያም ውሸት ነው የምትለው?
Yeah፣ ምን አለ እውነት? ምን አለ አንቺ እውነት የምታውቂው እውነት? Maybe ኢየሱስ ወለደች ከሆነ ኢየሱስ ወለደች የሚለው መጽሐፍ ቅዱስ ላይ አለ። እሱን አይደለም ግን ገድል ተአምር ተብሎ የተጻፈው ነገር አለ አይደለ? መግቢያው ምናምን ላሳይሽ። ለምሳሌ ታምረ ማርያም፣ where are you?
እሺ።
የሆነ ከፍቼ ላሳይሽ እና ገና ከመጀመሪያው ከመግቢያው ጀምሬ ውሸቱን ላሳይሽ። Okay, please፣ ታምረ ማርያም 64ቱ ነው ያለኝ እኔ፣ 100 ምናምኑ የለኝም። ባለ 64ቱ ነው። እሺ የከፈትኩት ነው። ያውና እንትኑ መግቢያው ላይ ለምሳሌ እንደዚህ ይላል። አንድ ውሸት ላሳያችሁ። እሺ ለማንኛውም ማርያም ማለት ይላል። እሺ ለዘላለሙ ምናምን በረከታዊ ይኑርባችሁና ከተአምር አስቀድሞ ይህ ይነበብ ይላል። ህዝቡም ልቦናቸውን ከፍተው ይስሙ። እዝነ ልቦናቸውን ከፍተው ይስሙ። እዝነ ልቦናችሁን ይክፈትላችሁ ኦርቶዶክሳውያን እየሰማችሁ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችን አሳድሩት አኑሩት ይላል። ምኗን? ልዕልናዋን ምስጋናዋን በልቦናችሁ አሳድሩት። ማን ነው ይሄን ትእዛዝ የሰጣችሁ? ማርያምን ምስጋና ልዕልናችሁን ደግሞ በልቦናችሁ አኑሩት ያለ። ከዚህ ባለፈ ማርያም ማለት ይላል፣ ዋናው ውሸቴ ነው። ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው ይላል። ይታያል እዚህ ጋር፣ ቆይ zoom ላርግላችሁ ትንሽ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯ ልዕልናዋን ይልና ማርያም ማለት ይላል ቁጥር 5፣ ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። ይሰማል። ስለዚህ ወገኖቼ እስቲ ኦርቶዶክሳውያን ግቡና ማርያም ማለት መንግስተ ሰማያት መርታ የምታገባ ነው የሚል መጽሐፍ ቅዱስ ማስረጃ ስጡን። ዋናው ውሸቴ ነው። መንግስተ ሰማያት መግቢያው ጌታ ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። እኔ የበጎች በር ነኝ አለ። በእኔ የሚገባ ቢኖር እርሱ መሰማሪያ ያገኛል አለ። ከእኔ በቀር ደግሞ፣ በእኔ በቀር ደግሞ ወደ አብ መድረስ አትችሉም፣ መምጣት አትችሉም። አዳምና ሔዋን እመቤታችንን ከእነሱ ልትወለድ ተፈጠሩ። እግዚአብሔር አዳምና ሔዋን ራሱ የፈጠረው ማርያም ከእነሱ እንድትወለድ ነው እንጂ እግዚአብሔር የሰው ልጅ ከአምላኩ ጋር ከእግዚአብሔር ጋር እግዚአብሔር በመልኩና በአምሳሉ የፈጠረው በራሱ ሀሳብና በራሱ እቅድ ሳይሆን ማርያም እንድትወለድ ነው። ላኢላሃ ኢለላህ ማለት ይሄኔ ነው። ዳኒ ይቀጥል። ተባረኩ። ይህን የሚሞግት የሚመጣ ኦርቶዶክሳዊ ካለ አስገቢልን። ሆስዬ ተባረኩ።
እሺ ፖሊ፣ ጸጋ ይብዛልህ። እንኳን እንድንማማርበት ነው ሀሳቡን ያነሳ ነው እና መማማር እንድንችልበት ነው። ምን ያህል በውሸት የተሞላ እምነት እንዳላቸው ለማሳየት ያክል ነው። ምናልባት አንዲት ነፍስን ብትኖር በእግዚአብሔር ቃል ብርሃን ካረፈች፣ ወደ እግዚአብሔር እውነት ከቀረበች በሚል እሳቤ ነው እንጂ በራሱ ደፍሮ ሊገባ የሚችል እውነት ነው ብሎ የሚያምን እንደሌለ ይታወቃል። እንደሌለ ይታወቃል። ደፍሮ አይገቡም በዚህ ርዕስ ላይ። ለምን? ውሸት ስለሆነ ጉዳይ እውነት ነው ብሎ ለመከራከር አንዳንዴ እኮ ይደክማል። አሁን ቲክቶክ ላይ የምታያቸው ሰዎች የሆነ ሰሞን ሲከራከሩ የነበሩ ናቸው። እውነት ነው፣ ቤተክርስቲያን አትዋሽም፣ በእውነት ላይ የተመሰረተች ናት ምናምን ብለው ለዘመናት ሲያወሩ ቆዩና ግን በቃ ይህ ውሸትን ይዘህ ለረጅም ዘመን መከራከርና ማውራት አትችልም። የሆነ ቀን ይሰለቻል፣ ይደክማል። ሕሊና የሚባል ነገር አለ አይደለ? ሕሊና ይጠይቃል። ከዚህ የተነሳ ነው አሁን ሁሉም በየፌርማታው መውረድ የጀመረው። እሺ ማቲ ይሰማል። ለተረት ለውሸት ወጥቶ የሚደግፍ የሚያወራ ትውልድ ስላጣ እግዚአብሔር ይመስገን። እግዚአብሔር ይባረክ። ክብር ለጌታ ይሁን።
ውሸት መሆኑ ትውልዱ ካየ ትልቅ እረፍት ነው፣ ትልቅ ግልግል ነው። እግዚአብሔር ይመስገን። አላማችን ያ ነው። ውሸት እንደሆነ ከተረዳው እዚህ ውስጥ የሚናገር አንድ የሚያወራ አንድ እውነት እንደሌለ ካወቅ ወደ እግዚአብሔር እውነት መመለስ ነው። መጽሐፍ ቅዱስ ብቻ ብላችሁ በሉ እመኑ። ውሸት ከሆነ በቃ መጽሐፍ ቅዱስ ብቻ ብላችሁ እመኑና በእግዚአብሔር ቃል ህይወታችሁን አቅኑ። አንድ የሚናገሩት እውነት ከሌለ በቃ ይህን እግዚአብሔር ቃል ነው ህይወታችሁ መምራት ያለባችሁ። የእግዚአብሔር ቃል የሚለውን ነገር